አይ አምላክ፣ ይሄ ልጅ አይመጣም፣ በቃ አይመጣም፣ በቃ ኡፍ።
እያናገርሽኝ ነው እንደ እህቴ?
አይ ውዴ፣ ለራሴ ነው ያወራሁት። ያዝን ቀጥሬው ስለነበር ቀረብኝ ነው ያልኩት።
አልገባኝም። ቆይ ያዝን እዚህ ጠርተሽዋል እንዴ?
እዚህ ብለህ የጠራኸው ቦታ የወንድሜ ልጅ የቤተሰቦቹ ቤት ነው አይደለም እንዴ?
ግን አሁን ለሱ ትክክለኛው ሰዓት አይደለም ጉዝዴ።
አአ እናንተን ሳላሳውቅህ የወንድሜ ልጅ እዚህ እንዲመጣ ስለጠራሁት ልትቆጣኝ ነው እንዴ? እንደዛ ነው። ሁሌም ቢሆን ከዚህ ቤት የምመለሰው በጣም አዝኜ ነው።
ሁሌም ቢሆን አዝነሽ መመለስን የምትመርጪው ራስሽ ነሽ።
አህ እንዴት ጥሩ አድርገህ ነው የተናገርከው ወንድሜ። እህቴ እህቴ ያልከኝ ይኸውልህ፣ እኔም ደግሞ እንደ እህትነቴ ነው የወንድሜ ልጅ አባቱ ቤት እንዲመጣ የጠራሁት እና ለሱ ስላላስፈቀድኩ ተናደድክ። እኔም ባደረግኩት ነገር ምንም አልተጸጸትኩም። ግን አንተም አልፎ አልፎ ታላቅ እህትህ እንደሆንኩ ብታስታውስ ጥሩ ነው። በጣም ጎበዝ፣ ብራቮ። አሁን ደግሞ ምንም መልስ አትሰጠኝ፣ ዝም ብለህ ሄድክ አይደል? ጎበዝ ወንድሜ።
ምን እያደረግሽ ያለሽ ይመስልሻል? ቆይ እንዴ ብትደፍሪ ነው የምትደውይልኝ? ከዚህ ቀደም ዝም ብለሽ በፈለግሽ ሰዓት አትደውይልኝ፣ መግቢያ መውጫ አታሳጭኝ፣ እኔ እስኪደውል ድረስ ጠብቅኝ አላልኩሽም ነበር እንዴ?
ግን እኮ በአሁኑ ስምምነቱን ያፈረስኩት እኔ አይደለሁም አቶ አዚም። እንዴት እየፈተንከኝ እንደሆነና ዝም ልታስብለኝ እንደሆነ አውቃለሁ።
የማይመስል ነገር አታውሪ። ለአንቺ ብዬ በዋዛ ፈዛዛ የማጥፋው ምንም ጊዜ የለኝም። ስሚኝ፣ ዳግመኛ ከደወልሽ ከዚህ በኋላ አላዝንልሽም የምልሽ ገባሽ አይደለ? ምን አይነት የተረገመች ሴት ናት!
የሚበጅህን አንተ ታውቃለህ አቶ አዚም። ስልኩን ጆሮዬ ላይ መዝጋት አልነበረብህም። ሴትዮዋ እንድትከታተለኝ ልከህብኛል። ከዛ ደግሞ ስልክ ጆሮዬ ላይ ትዘጋብኛለህ። አይ ይህን ያህል ቀላል አይሆንልህም።
የቱ ጋር ነበር ያቆመው? ወይዘሮ ከሪሜ የቱ ጋር ነበርን? ወይኔ ምን ተፈጥሮ ይሆን? ምንድን ነው የጣለችው? በጭራሽ እንዳትዞሪ፣ እንዳትዞሪ ከሪሜ። ሂጂ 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 ሂጂ፣ እየሄድሽ እየሄድሽ እየሄድሽ። እንግዲህ በርቺ ፋዚሌት። ጎሽ ፋዚሌት፣ ፈጣሪ አንተ ጠብቀኝ። አንቺ አንድ አይን እንዲሰጥሽ ጠየቅሽው፣ ፈጣሪ ደግሞ ሁለት አይን ሰጠሽ። በይ በርቺ። ቆይ ተረጋጊ ፋዚሌት፣ ተረጋጊ። አሁን የምታገኘውን ነገር በትዕግስት ጠብቂ። አንቺ ብቻ ትዕግስት ይኖርሽ። ውይ እዚህ ውስጥ ምንም ነገር የለም። እንዴት ያናድዳል! አቧራ ብቻ ነው። እፍ ባዶ ፌስታል። አይ እዚህ ውስጥ ምንም ነገር የለም። እዚህም እንደዛው።
ኦ አምላኬ፣ በእኔ ቤት ስራ አግኝቼ ሞቼ ደስ ብሎኝ ነበር። እብድ ነች ይቺ ሴት፣ ምንም ጤነኛ አይደለችም።
እንኳን ደህና መጣችሁ አቶ ኤክረም።
እናመሰግናለን።
አይሼ ለእኔ ካፑቺኖ አዘጋጅልኝ፣ ለአቶ ኤክራም ደግሞ ቆንጆ የቱርክ ቡና አዘጋጅለት።
እሺ፣ አሁኑን አዘጋጃለሁ የኔ እመቤት።
ኒል ክፍሏ ናት እንዴ?
አይ ቆንጆ ቦርሳ ነው የገዛሁላት፣ ትወደዋለች።
ወይዘሪት ኒል።
ምን ነው ችግር አለ እንዴ?
አሟት ይሆናል።
ልጄ ንገሪኝ፣ ምንድን ነው የተፈጠረው?
እባካችሁ ራሳችሁ ብታያት ነው የሚሻለው ጌታዬ።
ውዴ እባክህን የኔ ውድ ተረጋጋ።
አንቺ ልጅ በድጋሚ ደግሞ ምን አደረግሽ? ቤቱን ምንድን ነው ያደረግሽው? አንቺ ልጅ አንቺን ነው የምጠይቀው። ተነሽና የተፈጠረውን ነገር ንገሪኝ።
ኒል።
ውይ ፋዚሌት፣ የሴትየዋን ቤት አመሰቃቀልሽው። የምትፈልጊውን ነገር ግን አላገኘሽም።
ኦ አምላኬ! ወይኔ ቁልፌን ጣልኩት መሰለኝ። ኡፍ!
ሲናን ሲጀመር ምንም ነገር ቢያደርግ አይደንቀኝም፣ ምንም አልገረምም። ግን ያዝ ስላልጠበቅኩት በጣም አስገርሞኛል።
አዎ አክስቴ፣ ግን ሲናንም ቢሆን እኮ ለስህተቱ ቅጣቱን አግኝቷል። ወንድም ያዝ ሲጀመርም ስህተት ሰርቷል። ሲናንም ከዚች ልጅ ለምን ልክፍት እንደያዘው አላውቅም። ስራውን ተመልከችው።
ሁላችሁም የምወዳችሁ እንዴት ናችሁ?
ወንድሜ
ሰላም ልበላችሁ ብዬ ነው የመጣሁት። ዕቃዬን ይዤ እሄዳለሁ። እሺ አትጨነቁ።
አየሽ አይደል አክስቴ፣ አየሽው እንዴት እንደሚያደርገው።
አዎ ሲናንን የማናገሪያው ትክክለኛው ሰዓት ደርሷል። ስለዚህ ማናገር አለብኝ። በይ ነይ ውዴ።
አሁን ይሄን ሁሉ ነገር እንዴት ነው የማስተካክለው? እንዴት ላስተካክለው ነው? ኡፍ! ይህንን ተመልከቱት እስቲ። ቆይ ይህች ሴት ምን አይነት ሴት ናት? አልጋው ስር ብቻ ነው ያላየሁት። አዎ እዛም ጋር ከዛ በኋላ ሄዳለሁ።
አይ የት ይሁን የጣልኩት? የቀረኝ ይሄ ቁልፍ ብቻ ነበር። ኡፍ! ምን አይነት ነገር ነው?
ሲናኔ ጌማን፣ ያዜ ጌማን፣ ሁለት ወንድማማቾች ከአንድ አልጋ ስር። ይሄ ምን ማለት ነው? ፋዚሌት አስቢ፣ አስቢ፣ አስቢ። ፋዚሌት በደንብ አስቢ።
በድጋሚ የሆነ ቀን ስንገናኝ ይታየኛል።
አባዬን አግኝተው ነበር? አላገኘኸውም። ለነገሩ ብታገኘውም ወዲያው ነው የምታመልጠው። እራስህን ተመልከት። ዕቃህን እየሰበሰብክ ነው። ወንድሜ ይሄ ይገባታል? ለጥያቄ መልስ ስጠኝ እስቲ። በቅርቡ ላገኘሃት ምንም ለማትረባ ሴት ይሄ ይገባታል ትላለህ?
ሰሊን ውዴ፣ እስከ ዛሬ እንዴት ነበር ስንኖር የነበረው? የወንድማችንን ኑሮ እናከብራለን፣ ጣልቃ አንገባም። እሺ?
የእኔ ዕድሜ አንተ ህይወትን የምታይበትን እይታ ለመገንዘብ በጣም ትልቅ ነው። ስለዚህ አንዳንድ ተሞክሮዎችን ልንገርህ እችላለሁ?
አንቺ የምትይው ካለሽ በደስታ ሰማሻለሁ አክስቴ።
ይኸውልህ ውዴ፣ ይህንን ጉዳይ ልክ ሌላ ጊዜ እንደምታደርገው በቀልዶች ያህል ዝበህ ልታልፈው የምትችለው አይደለም። እኔ ብዙ ነገር ማውራት አልፈልግም፣ ግን አክስትህ የምትፈልገው ነገር ማክረሩን ትተህ አባትህን ይቅርታ እንድጠይቀውና በአስቸኳይ ከዚች ልጅ እንድትለያይ ነው። ዛሬ ገንዘብህን፣ መኪናህን፣ ቤትህን አጥተሃል። ነገ ደግሞ የአባትህን ስም ልታጣ እንደምትችል አስብበት።
ይህ ምን ማለት ነው? አአ ቦታው የተሞላው በእነሱ ፎቶ እኮ ነው። ይገርማል።
አባዬ፣ ወንድሜ ዕቃውን ለመውሰድ መጥቶ ነው።
እና ደግሞ የሚነግርህ ነገርም አለው።
እሺ ተናገር፣ እያዳመጥኩ ነው።
አሁን ደግሞ ማን ነው?
ግር ከሚል የፍቅር ኑዛዜ ውጭ ሌላ ለራስህ መከራከሪያ የምታቀርበው ነገር አለ?
አባዬ።
እንኳን ደህና መጣችሁ አቶ ኤክረም።
አባዬ፣ አሁኑ ለራሴ ብቻ አይደለም፣ ስለ ወንድሜና ስለ ተባረሩት ጭምር ነው።
ስለዚህ አንተም እዚህ ነህ አቶ ሲናን።
ኒል፣ ምንድን ነው የሆንሽው?
ምን ተፈጠረ ኤክረም?
ልጄ አባቱ ያለውን ሰምተሻል? በይ ምን እንደተፈጠረ አሳዩ።
ምን እንደደረሰብሽ ተናገሪ እንጂ ልጄ። ይሄን ማን እንዳደረገ ተናገሪና ሁሉም ይወቁ።
ልጄ ምንድን ነው የተፈጠረው? ንገርኝ እንጂ። ማነው እንደዚህ አይነት ነገር ያደረሰብሽ? ተናገሪ እንጂ።
የፍቅረኛ የፍቅረኛ ናት እንዲያደረገችኝ። የመረጣችኋት ውብ ልጅ በገዛ ቤቴ መታ በተቀመጥኩበት አጠቃችኝ።
ምን?
ምን እየተካሄደ ነው?
እንደምን ዋልሽ? ሐዛን ቻምክራን አንቺ ነሽ?
አዎ እኔ ነኝ።
የቀረበብሽ ክስ አለ። ወደ ፖሊስ ጣቢያ አብረሽን ትሄጃለሽ።
ምን?
እዚህ ጋር አውርደኝ፣ ይበቃኛል።
እርግጠኛ ነሽ? ማለት የበርሽ ጋር ላደርስሽ እችላለሁ።
አዎ እርግጠኛ ነኝ። ልታደርሰኝ ትችላለህ። ግን የእኛ መንደር ትንሽ ወሬ ላይ ከባድ ናቸው። ማለቴ አሁን ሴቶቹ በሙሉ ተሰብስበው ውጭ ላይ ሻይ እየጠጡ ነው የሚሆኑት እና ከመኪና ስወርድ ካዩ ደግሞ ሆሆ የማይሆን ነገር ነው የሚያወሩት። እና ደግሞ አክስት ሹክሪያም አለች። አምላኬ ሆይ አይሆንም። ስለዚህ በቃ እዚህ ጋር አውርደኝ፣ ችግር የለውም።
በቃ እሺ፣ አንቺ እንደፈለግሽ።
አአ ጉልበቴን።
ቆይ ጠብቂኝ፣ እኔ ላግዝሽ።
ልጄ አባት ቤት ሲመጣ በጭራሽ እንዳትጣላ። ስማ፣ የዛችን ልጅ ጉዳይ አልረሳሁትም፣ ግን ላለማውራት ለራሴ ቃል ገብቻለሁ።
በጣም አመሰግናለሁ። እንዳስቸገርኩ ይገባኛል።
ኤጄ